ወደ አደይ ድራማ ከመጣች ጀምሮ አብዛኛውን ሰዓቷን ወይም ጊዜዋን የምታሳልፈው ቀረጻ ላይ ነው።
ማለት ከእስራኤል ጋር ያላችሁ ግንኙነት አሁን ላይ በቃ አላስደስተኝም። በግልጽ ነው የነገርኳት። ከበሚ ተለይቼ እኖራለሁ ብዬ አይደለም አስቤ አላውቅም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እሺ ውድ ተመልካቾቼ ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት እጋብዛለሁ ማለት ነው። ዛሬ የመጣሁበት ጉዳይ እንግዲህ ስልኮቻችን በእጆቻችን ላይ ካሉ ብዙ ነገሮችን እንመለከታለን፣ እንሰማለን እና ከአሁን በፊት በጉጉት ስንጠብቀው የነበረው ስንመለከተው የነበረው እረኛ ድራማ እሱ ከተጠናቀቀ በኋላ እንዲሁም ደግሞ ተከታታይ ድራማ አደይ ተለቆልናል ማለት ነው። በአደይ ድራማ እንግዲህ እጅግ በጣም በጣም እጅግ በጣም በቅርቡ ታዋቂነትን እንዲሁም ደግሞ ተወዳጅነትን ያገኘ ድራማ ነው። ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ እና አደይ እንግዲህ ድራማ ላይ እንግዲህ actor የተሰጣቸውን ገጸ ባህሪ የሚጫወቱ አደይና አቤልን እንግዲህ በ commentator እንግዲህ እናንተ ብትጋቡ አሪፍ ጥንዶች ትሆናላችሁ በማለት በ comment እየተቀወጠ ነው እና እንዲሁም ሌሎቹ ደግሞ እየተቀባበሉ አቤልና አደይ የትዳር አጋር ቢሆኑ ደስ ይለናል የሚሉም ብዙዎቻችንን እና አደይ እንግዲህ በኢቢኤስ ቀርበው ነበረ። አቤልም እንደዚሁ ሁለታቸውም ቀርበው ነበር በኢቢኤስ እና አደይ ስትጠየቅ የፍቅር አጋር አለሽ ወይ ስትባል አዎ ነው ያለችው። እንዲሁም ዛሬ ላይ ደግሞ ስመለከት ሁላቸውም እንግዲህ አደይንና አቤልን እንዲጣመሩ የሁሉም ሰው ተስፋ ነው ማለት ነው። በነገራችን ላይ አደይ ፍቅረኛ አለኝ ብላ በኢቢኤስ በትልቁ ተናግራለች። የአቤል ሁኔታ ግን ፍቅረኛዋ እጅግ በጣም ያስደነገጠው እንዲሁም ደግሞ ያስፈራው ነገር አለና የአደይ ፍቅረኛ እንግዲህ በእንባ ተላብሶ ጮኛዬን ወይም ፍቅረኛዬን አቤል ሊነጥቀኝ ነው ሲልም የተናገረው በእንባ ተላብሶ ያስተላለፈው መልእክት አለ ማለት ነው። እጅግ በጣም ግሩም ነው። እነሱ ያው እንግዲህ የተሰጣቸው ገጸ ባህሪ ግዴታ እስኪሆኑ ድረስ የተሰጣቸውን ገጸ ባህሪ መወጣት አለባቸው። ነገር ግን ያን ገጸ ባህሪ ሲመለከታቸው እውነትም አቤል ጮኛዬን ይቀማኛል የሚለው ነገር በልቡ አድሯል እና ሕሊናው ያው ያለ እረፍት አለ። እጅግ በጣም ልብ ሰባሪ ነው። ብዙ ጊዜ እንግዲህ የተሰጣቸውን ስራ ግዴታ እስከሆነ ድረስ ያንን ለመወጣት ለሱ ጊዜ አትሰጠውም። አደይ እንግዲህ ለፍቅረኛዋ ጊዜ አለመሰጣጠት በዛም መካከል ልጁ እንዲፈራ እንዲጠረጥር ሆኗል ማለት ነው። እንግዲህ ምን እንደምልም አላቅም፣ ያስፈራል።
ወደ አደይ ድራማ ከመጣች ጀምሮ አብዛኛውን ሰዓቷን ወይም ጊዜዋን የምታሳልፈው ቀረጻ ላይ ነው። በጣም ትናፍቀኛለች። በተለይ የመጀመሪያው አንድ ዓመት ለእኔም ለእሷም በጣም ከባድ ጊዜ ነበር።
በምንም ቢሆን በግልጽ ነግሬያታለሁ። ማለት ከእስራኤል ጋር ያላችሁ ግንኙነት አሁን ላይ በቃ አላስደስተኝም። በግልጽ ነው የነገርኳት። ከበሚ ተለይቼ እኖራለሁ ብዬ አይደለም አስቤ አላውቅም። አላሰብኩትም። በቃ ጭራሽ።
ሰላም እንዴት ናችሁ? ውድ የቢዩቲ ሳይድ ተመልካቾች፣ ፍራኦል እባላለሁ። በቅርቡ በኢቢኤስ ቴሌቪዥን መታየት የጀመረው ቀደም ሲልም በዲኤስቲቪ እየታየ የነበረው በተመልካቾች በጣም ተወዳጅነትን እያገኘ የመጣው አደይ ድራማ በዋና ገጸ ባህሪነት የምትተውነዋ አደይ በእምነት ሙሉጌታ ፍቅረኛዬ ነች። ይሄ ለመጀመሪያ ጊዜ ነው ዛሬ የተናገርኩት ከቤተሰቦቻችን እና ቅርብ ከሚያውቁን ሰዎች ውጪ። በምንም ስትጠየቅ ፍቅረኛ አለኝ ነው እንጂ የምትለው ሌላ ብዙም ብላ አታውቅም። ይሄ የሁለታችንን ፍላጎት ነበር። Even social media ላይ እንኳን በጋራ የተነሳነውን ፎቶ post አድርገን አናውቅም ወይም አጋርተን አናውቅም።
ይሄ ያው የሁለታችንን ፍላጎት ነበር። ማለት የፍቅር ግንኙነታችን ከምንም አይነት ተጽዕኖ የራቀ እንዲሆን ስለምንፈልግ ነበር። ያው ከለዚህ ነበር።
አሁን በፍቅር ምን ያህል ጊዜ ይሆናቸዋል?
አሁን በፍቅር almost ወደ 3 ዓመት ሊሆነን ነው። የሚቀጥለው ጥቅምት ሶስተኛ ዓመት ይሆነናል። ከትንሽ ጊዜ በኋላ አደይ ላይ cast ተደረገች እና ስትነግረኝ በጣም ነበረ ደስ ያለኝ፣ በጣም ማለት ነው። ምክንያቱም ከልጅነት ጊዜ ጀምሮ በጣም የምታስበው ነበር፣ ማለት መተወን በጣም ነበር የልጅነት ጊዜ ህልሟ ነበረ እና በጣም ነበር ደስ ያለኝ እና አሁን ደግሞ በጣም ተሳክቶላታል ብዬ አስባለሁ። በጣም ተወዳጅነትን አግኝታለች። ከቅርብ ጊዜ ወዲህ ደግሞ በጣም በደንብ እየታየ ሲመጣ በጣም የበለጠ ተወዳጅ ሆናለች።
በእምነት ወደ አደይ ድራማ ከመጣች በኋላ ተጽዕኖ አላመጣብህም?
እውነት ለመናገር ቀላል የማይባል ተጽዕኖ አምጥቶብኛል። ማለት ወደ አደይ ድራማ ከመጣች ጀምሮ አብዛኛውን ሰዓቷን ወይም ጊዜዋን የምታሳልፈው ቀረጻ ላይ ነው። ማለት በተለይ የመጀመሪያውን አንድ ዓመት በጣም በቃ አንገናኝም ማለት ይቻላል። አብዛኛው ሰዓት ቀረጻ ላይ ስለነበረች በጣም ከባድ ጊዜ ነበር ያሳለፍነው። ማለት በስልክ እንኳን የምናወራበት ጊዜ ብዙም አልነበረም። አብዛኛው ሰዓት ጠዋትም ሌሊትም ያው አብዛኛውን ሰዓቷን የምታሳልፈው በቀረጻ ስለሆነ በስልክ እንኳን ብዙም አናወራ። ስለዚህ በጣም ተጽዕኖ ነበረው። በጣም ትናፍቀኛለች። በተለይ የመጀመሪያው አንድ ዓመት ለእኔም ለእሷም በጣም ከባድ ጊዜ ነበረ።
ከቅርብ ጊዜ ወዲህ የተመልካቾች እንዲሁም በቅርብ ያሉ ሰዎች ጭምር አስተያየት ብዙም አላስደሰተኝም። ማለት ደስተኛ አይደለሁም። ካላቸው መልካም ፍላጎት፣ ጥሩ በጎ ፍላጎት ሊሆን ይችላል እንደዚህ አይነት አስተያየት የሚሰጡት። ማለት አደይና አቤል ቢጋቡ፣ ፍቅረኛሞች ቢሆኑ ብዙ አይነት በቃ ብዙ ነገሮች ማለት ያ ነገር እኔ በጣም ትልቅ ተጽዕኖ አምጥቶብኛል። ለበምንም ቢሆን በግልጽ ነግሬያታለሁ። ማለት ከእስራኤል ጋር ያላችሁ ግንኙነት አሁን ላይ በቃ አላስደስተኝም። በግልጽ ነው የነገርኳት፣ አላስደስተኝም። ማለት ከቅርብ ጊዜ ወዲህ ያለው ነገር ፍጹም ለኔ ምቾት አልሰጠኝም፣ ደስተኛ አይደለሁም።
በእምነት ከእስራኤል ጋር የፍቅር ግንኙነት ሊጀምሩ ይችላሉ ብለህ ታስባለህ?
አሁን እንዳለሁበት ስሜት እና condition በጣም ከባድ ጥያቄ ነው የጠየቀኝ። የኔን በምኒን ለአንድም ሰከንድ እንኳን ቢሆን ከሌላ ሰው ጋር ማሰብ አልችልም። እኔ በፍጹም ከእሷ ተለይቼ
ለመረጋጋት ሞክር።
በፍጹም
ቀረጻው ይቁም በቃ።
አይ መቀጠል ይችላል። እኔ በፍጹም ከበሚ ተለይቼ እኖራለሁ ብዬ አንድም ቀን አስቤ አላውቅም። በፍጹም አላሰብኩትም። በቃ ጭራሽ በፍጹም ማሰብ
እንዲህ ነው እንግዲህ እጮኛዋ ያው ያለሷ መኖር አልችልም ሲልም ተናግሯል። አደይ እንግዲህ ልቦናሽን ወደ እሱ መልሰሽ እውነተኛውን ነገር ማስረዳት ይኖርብሻል ብዬ ነው የማስበው። ምክንያቱም እሱ እንደዛ አላሰበም። እነሱ የተሰጣቸውን ገጸ ባህሪ ነው እየተጫወቱ ያሉት።
ግን አብዛኛው ተመልካች ግን የአዴና የአቤል ግንኙነት ትክክለኛ ሆኖ እንዲቀጥል የሚመኙ እጅግ በጣም ብዙዎች ናቸውና ከዛ አንጻር ይመስለኛል ፍቅረኛዋ እየጠረጠረ ያለው። ለእኔ ጊዜ አትሰጠኝም ሲልም ተናግሯል። ምክንያቱም በቀረጻ መካከል ጊዜ ይኖራል ብዬ አላስብም። ግን በእንባ ወንድ ልጅ ሲያለቅስ እጅግ በጣም ልብ ይሰብራል እና አቤል እንግዲህ ስሙ ትክክለኛ ስሙ እስራኤል ይባላል። የአዴን ያው ረሳሁት እና በደንብ ግልጽ ላላደርግላችሁ እችላለሁ። ለማንኛውም አደይ ድራማ ብላችሁ ከገባችሁ እጅግ በጣም ማራኪ ነው እና የምትወዱት ይሆናል ብዬ አስባለሁ። ስለዚህ በዛውም አጋጣሚ መመልከት ትችላላችሁ። ነገር ግን እጅግ በጣም በእንደዚህ አይነት ሁኔታ ህይወትም የሚበጠበጥበት መንገድ ነው ማለት ነው።